እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሀገራችን ኢትዮጵያን ይጠብቅልን፣ ዓለማችን ሁሉ ይጠብቅልን እግዚአብሔር። የእግዚአብሔር ምሕረት ቸርነት በሁላችን ላይ ይደርብን እላለሁኝ። ሰላማችሁ በያላችሁበት ይብዛ። ለኦርቶዶክስ እምነት ተከታዮች የሆናችሁ፣ የኦርቶዶክስ እምነት ተከታይ የሆናችሁ የእመቤታችን ጾም ሊገባ ስለሆነ ጾማችሁን እንዳትረሱ። የሰኞ ነው የሚገባው ተብሏል፣ ግን በደንብ ማረጋገጥ አለባችሁ። የምታውቁት ሰው በአባቶችን በመጠየቅ ጾማችን እንድንጾም እላለሁኝ ማለት ነው። እና የእመቤታችን ጾም በረከት አለው። በረከት የሚያሰጥ ጾም ስለሆነ አገራችን ኢትዮጵያንም እንዲጠብቅልን መጾም አለብን ማለት ነው። እና እንደገና ሲቀጥል ጳጉሜም ደግሞ የበረከት ስለሆነ ጳጉሜም ደግሞ ወደ አዲስ ዓመት፣ የኢትዮጵያ አዲስ ዓመት ነው እና መሸጋገሪያ ስለሆነ መሸጋገሪያችን ጥሩ ጥሩ የስኬታማ ዘመን፣ የጤና ዘመን፣ ሀገራችን ኢትዮጵያን ሰላም የማድረግ እንዲያደርግልን እግዚአብሔር በአዲስ መንፈስ በአዲስ እንትን ንስሐ ገብተን ንስሐ ያልገባን ወደ ንስሐ ሕይወት እንድንሄድ፣ አዲሱ ዘመን የፍቅር የሰላም እንዲሆንልን ጾም በመጾም በጳጉሜ ሱባኤ በመያዝ እግዚአብሔርን ሁሉ ነገር እንዲያደርግልን መጠየቅ በሱባኤ ጥሩ ነው ማለት ነው። ለክርስቲያን ለኦርቶዶክስ እምነት ተከታዮች የሆናችሁ እንደዛ ማድረጋችሁን እንዳትረሱ እላለሁኝ። ዛሬ የመጣሁበት ርዕስ እናት አባቶች ልጅ ሲያሳድጉ አንዱን ከአንዱ ማበላለጥ የለባቸውም በሚል ነው የሚለውን ይዤ ነው ማለት ነው የመጣሁት። እናትና አባት አንዱን ከአንዱ ልጅ ከአንዱ ልጅ ማበላለጥ መጥፎ ነው። ምክንያቱም ልጁ ስነ ልቦና ሊጎዳ ይችላል ማለት ነው እና ጥላቻም የቤተሰብ ጥላቻ በውስጡ ሊኖርበት ይችላል። አሁን ለምሳሌ አንዱ ከአንዱ ስናበላልጥ አንዱ እንዳነሰ ያየነው ልጅ፣ ትንሽ አስመስለን ያየነው ልጅ እህት ወንድሞቹ ላይ ጥላቻ ሊያሳድር ይችላል ማለት ነው። ምክንያቱም እና የበታችነት ስሜት ሊሰማው ስለሚችል ትንሽ በጣም ብዙ የማይወልዱ ሰዎች፣ በጣም ሁለት ሶስት የሚወልዱ ሰዎች ላይ ሳይሆን አምስት ስድስት በሚወልዱ ቤተሰብ ላይ፣ አሁን እንኳን እንደዛ ብዙ የሚወልድ ባይኖርም ግን ከአንድ ሁለትም ቢሆንም ከአንዱ አንዱ ማበላለጥ ጥሩ አይደለም ማለት ነው። እና እንደገና እሱ በጣም አንደኛውን በምንወድ ሰዓት አንደኛው እሱ ተወደደ እኔ ተጠላ የሚል አይነት ስሜት ስለሚሰማው እንደዛ እንዲሰማው ያደርገውና ጥላቻ በቤተሰቡና በወንድሙ ወይ በእህቱ ላይ ሊያሳድር ይችላል ማለት ነው። እና እንደዛ ባናደርግ ጥሩ ነው። ማንኛውም ልጅ እግዚአብሔር የራሱን ነገር የሰጥቶት ነው የሚያድገው ማለት ነው እንጂ ወይ ደግሞ መምከር ነው እንጂ ቀስ አድርገን ያለብን አንተ ምንም አይገባህም፣ አንተ ደነዝ ነህ፣ አንተ ትምህርትም ከሆነ የማይገባ፣ አንተ ትምህርት የበታች ነህ፣ አንተ ከሰው የማይግባባ ከሆነ አንተ ከሰው አትግባባም፣ አንተ ደነዝ ነህ ምናምን በሚል እሱ ነው እንጂ ጎበዝ፣ ያኛው ነው እንጂ ጎበዝ፣ አንተ ጅል ነህ ምናምን እያለ የልጁን ጅል ነኝ ማለት ነው፣ ትምህርት ማይገባኝ ማለት ነው፣ ደደብ ነኝ ማለት ነው እያለ ልጁ ራሱን አሳምኖት እንዲያድግና የሰው ጥላቻ እንዲኖርበት ያደርጋል ማለት ነው። እና ስለዛ እንደዛ ማድረግ የለብንም። አንዳንድ ሰው ማንኛውም ሰው ግን እንደ ጥሩ እንዳልሆነ ያውቃል፣ ግን ደግሞ ዝም ብሎ እንደ ልምድ ይዞት ያድጋል ማለት ነው፣ ይኖራል ማለት ነው አንዳንዱ ሰው። እና እንደዛ እንዳያደርግ ነው እንትኔ ማለት ነው። እና አሁን ለምሳሌ በፍቅር ሁሉንም በኩል አይን እያዩ ኢኮኖሚ ሁሉም ነገር በችግር ሳያደርጉ እናትና አባቶቻቸው እየረዱ ጥሩ እያደረጉ ያሳደጓቸው ልጆች ሲያድጉ ራስ በራስ የመዋደድ ነገር አለ ማለት ነው። ግን አንዱን ከአንዱ እያበላለጥን በምናሳድግ ሰዓት አንደኛው ይጎዳል እና እሱ መጥፎ ነው። እና ደግሞ እግዚአብሔር ትልቅ ደረጃ የሚደርሰውን የሚያውቅ እግዚአብሔር ነው። ኦንላይን ላይ ባለፈው ገብቼ ተናግረዋለሁ፣ ግን እሱ እንትን ስለሌለው ጥራት ስለሌለው ደልቼዋለሁ ማለት ነው እሱን ነገር እና ስለደለትኩት ነው እንጂ እሱ ይሄን ነገር አንስቼዋለሁ ማለት ነው። እና በጣም አስፈላጊ ነው። ምክንያቱም ብዙ በጎረቤትም በአካባቢም ብዙ እያየሁ ምን ያህል ተጽዕኖ እያደረባቸው እንዳለ ብዙ ልጆች ስላየሁ ነው። ትምህርት ቶሎ ቤት ውስጥ ስራ አለመላላክ ይሆናል ወይ እያደሩ ወደ ሱስ እያደሩ ከቤተሰብ ጥላቻ ነው እንጂ የሚያሳዩት ምንም እንትን የሚል ነገር የለም። እና እንደዛ ብለን ባናሳድግ ልጆቻችን ጥሩ ነው፣ ባናበላልጥ። አሁን ለምሳሌ አንዳንዶቹ አሜሪካም ውጭ ሀገርም በአውሮፓም አረብ ሀገርም በመሄድ የህይወታቸው የልጆች የቤተሰቦቻቸውን ህይወት የሚቀይሩ አንዳንዶች ሊኖሩ ይችላሉ። ከዛ አንዳንዶች ደግሞ ማይሳካላቸው ሊሆን ይችላል። ሁሉም አንድ አይደለም እና አንደኛው የቤተሰብ ህይወት ስለቀየረ አንደኛው ስለረዳ ሳይሆን ትልቅ ሆኖም ራሱ እንትን ሊሰማቸው ይችላል ማለት ነው። እና አንደኛውን በማሞገስ በሱ ፊት ራሱ ስናሞግስ የከሌ ጎበዝ እኮ ነው፣ እሱ እኮ ነው የሚረዳኝ፣ እሱ እኮ ነው እንደዚህ ስንል ያኛው ነገር ልንጎዳው እንችላለን ማለት ነው። እና ቤተሰብ ትልልቅም ቢሆኑ፣ ያደጉ ቢሆኑ፣ ትልልቅም ቢሆኑ እሱ ነገር ጥንቃቄ ማድረግ ጥሩ ነው። ምክንያቱም ሁሉም እኩል ናቸው። ሁሉም ከሆድ ነው የወጣ ልጅ እንጂ ስለጠቀመ ስላልጠቀመ አይደለም። ወደዚህ ዓለም የሚያመጣው ሰው ነው ራሱ ልጅን እንጂ ልጅ ቢጠቅምም ቢጠላም ልጅ ልጅ ነው። ልጅ መቼም የልጅ ፍቅር ሊቀንስ አይችልም። መቼም አልጠቀም ለጥቅም አንድ ሰው ልክ ሲወልድ ፕላን አድርጓል የሚወልደው። ይሄ ልጅ መጥቀሚ ሊጦረኝ ነው። ይሄ በእርግጥ ወደ ክፍለ ሀገር ብዙ ግንዛቤ የሌላቸው ሰዎች ሊጦረኝ ብለው የሚወልዱ ሰዎች አሉ። ሆን ብለው ለመጦር። እንደገና አነስ ያለው ህብረተሰብ አካባቢ በደንብ የተማሩ በጥሩ ኑሮ የሚኖሩት ናቸው። እንደውም ሶስትም ሁለትም ብቻ የሚወልዱ እንጂ አነስ ያለው ህብረተሰብ ብዙ ነው የሚወልደው ልጅም ሲወልድና ልጅም ይይዝ አንዳንዶች ልጅ እንዲይዙ ያደርጓቸዋል ማለት ነው። አሁን ወደ ክፍለ ሀገር ወጣ ያለ አካባቢ በስሄድ አሁን ሰው መቼም አንድ ቦታ አይደለም ቁጭ የሚለው። ምንም አዲስ አበባ ቢኖርም ወዲያና ወዲህ ይላል አይደል? አንዳንድ ሰው የውጭ ዜጎች እንኳን ከውጭ ከዚህ ሂደው ራሱ ኢትዮጵያን ዞር ዞር እያሉ ያሉ አይደለም እኛ ኢትዮጵያን እየኖርን ሰዎች እና ማንም ሰው ያውቃል ወደ ክፍለ ሀገር ምናምንና አንዳንድ ልጅ እንዲይዝ የሚያደርጉ አሉ ማለት ነው። አንዳንዶች ሰዎች እንደገና ወደ ክፍለ ሀገር ያሉት ደግሞ ወደ ከተማ እንደዛ የሚያደርጉ አሉ። ወደ ከተማ ልከው እንዲያስተምሩላቸው ዘመድ ጋር እንዲያደርጓቸው የሚልኩ ሰዎች አሉ። እነሱ ራሱ መቆጠብ አለባቸው። ራሳቸው ቢረባቸውም ቢጠማቸውም ማንም ሰው ራሱ ነው ልጁ ማሳደግ ያለበት እንጂ የእናት ራሱ የእናት ወዝ የእናት ሽታዋ ራሱ የእናት እንትኗ የምታቀፈው ጠረኗ ራሱ ጥሩ ነው። በቃ መድኃኒት ነው ማለት ነው። ከእናት ልጅ መራቅ የለበትም ማለት ነው። አሁን አንዳንድ ሰው እዚህ ይወልድና ኢኮኖሚ ምናምን ሲያንስ ወደ ሌላ ቦታ የሚልካል። እና በዚህ አጋጣሚ የሆነች ቪዲዮን ያየች ናት እና የእሷን አጋጣሚ የእሷን ተሞክሮ እንድነግርላት የፈለገች ናት የነገረችኝ። እና በልጅነቷ ገና 8 ዓመት ምናምን እያለን ሰው ቤት እናስተምራታለን፣ ልጅ ተያዝልን ብለው ይወስዷታል ማለት ነው። እና ይወስዷትና ልጅቷን መምህርት ናቸው። እሱ ሰውየውን ባሏ መምህር ነው፣ ሴትዮዋ መምህር ነች። እና ወደ የክፍለ ሀገር ነው፣ ከተማ ነው ግን ክፍለ ሀገር ውስጥ ነው፣ አዲስ አበባ ከተማ አይደለም። እና ሰውየው ለትምህርት ሰውየው ይሻላል፣ ሴትዮዋ በጣም ክፉ ሰው ናት አሉ እና ምግብ አማሰጥም። እንደገና የእሷ እህት አለች፣ የአጎት ልጅ ምናምን ቤተሰብ ውስጥ ብዙ የዘመድ ልጆች አሉ እና ሰራተኛ ራሱ የዘመድ ልጅ ነው በነፃ የምታሰራው ሴትዮዋ ማለት ነው። እና ያቺ ልጅ ልጅ እንድትጠብቅ ነው የወሰዷት ማለት ነው። ልጅቷ ጠብቂ የትምህርት ስላልደረሰች ሰራተኞች ከዘመድ የሚመጡት ምግብ ምናምን ይሰራሉ፣ ቤት ያጸዳሉ፣ ይላሉ። ያቺ ልጅ ሊቆጣጠሯት አይችልም። ከዛ ሌላ ደግሞ እንደገና ሌላ የዘመድ ልጅ ተወስድና ሴትዮዋ ምግብ አሰጣትም። ምግብ በታምር ምግብ አይሰጥም። ሴትዮዋ ለሰራተኛ ራሱ ውስጥ የሚሰሩት እንጀራ ተቆጥሮ ይሄን ነው ማቅረብ፣ ከዚህ የበለጠ እንዳትበሉ ተብሎ ምልክት አድርጋ ምናምን ነው የምትሄድ። ሴትዮዋ በጣም ኃይለኛ ነች እና በጣም በቃ እንደሱ አይነት ሰው አይቼ አላውቅም። አሁን አንዳንድ ሰው የተማረ ሰው አይጎዳም፣ ሰውን በደንብ understand ያደርጋል፣ ሰው ይረዳል ምናምን፣ ግን ውሸት ነው እውነት። ያልተማረ ሰው ደግ ሰው አይቻለሁ። የተማረም ደግሞ ጥሩ ሰው አለ። በመማር ባለመማር አይደለም፣ ጭንቅላት ነው። ጥሩ ጥሩ ቤተሰብ ያሳደገው እያየ ጥሩ ከጥሩ ነገር ያደገ ነው እንጂ ጥሩ እንደዚች አይነት ሰው ስትነግረኝ በጣም እና ምግብ አልበላም ነበር አለች። ቆሎ እየፈለኩ ከሰው ቤት የተራረፈ የወደቀ እና ጎረቤታችን አምባሻ ትግሬ ነበሩ አሉ እና እነዛ ትግሬዎች አምባሻ የቡና ቁርስ በየቀኑ ቡና ይፈላል። ከዛ ከአምባሻ ላይ ነው እየበላሁ የምኖረው ነበር አለች ነው። ትንሽ ትንሽ ነው እራትና ምሳሌ ትንሽ ትንሽ የሚሰጠን እንጂ ቁርስ የለም። እንደገና አንጠግብም ነበር አለች ስትነግረኝ። እና ደሞዝም የላትም ልጅቷ። ትምህርት ቤት ደግሞ በኋላ ነው አለች ያስገባች። ከ2 ዓመት በኋላ ነው ላስተምራት ብላ ነው የወሰደች። ግን ልጅ ጠባቂ ልጅቷ የትም ቦታ ስትሮጥ አብሬ ነው የምሮጠው አለች። እና ልጅቷ በደንብ ወተት ትጠጣለች፣ ምግብ ትበላለች። እኔ ግን ከሷ እኩል መሮጥ አልቻልኩም ነበር አለች ስትነግረኝ። በቃ በጣም ስለተራብኩኝ እወድቃለሁ አለች። እና ስወድቅ እንዲህ በኩርኩም አለች የምትመታኝ ሴትዮዋ። ልጅቷ ቀድማ ሰው ቤት ከገባች ለምንድን ነው የማትጠብቂ ተብዬ ኩርኩም ይሄ ሁላ ኩርኩም ነበር። እና ስትነግረኝ በቃ ልጅቷ በቃ ሰው አልነበረችም ማለት በጨለማ ከምሽቱ 4 ሰዓት ዳቦ ግዥ ብላ በጨለማ ትልከኝ ነበር አለች። ያቺ በጣም እሳት አደገኛ ሴት ናት። በጣም አደገኛ ሴት እና እንደዚህ ለዘመድ እያነሳችሁ አዲስ አበባም ደግሞ አሳድጉ ተብላችሁ አስተምሩ ተብላችሁ የምትሰጡ ሰዎች እንደዛ አታድርጉ። ምክንያቱም ነገ የእናንተ ልጆች የት እንደሚደርሱ አታውቁም። ልጅቷ አሁን አሁን ትልቅ ሆና የራሷን ኑሮ እየኖረች ነው። ግን ይህንን ቪዲዮ ባለፈው ስለ አይታ እስኪ አስተማሪ ከሆነ እስኪ አቅርቢልኝ ምናምን ብላ ነው የነገረችኝ ማለት ነው። እና እና የሚበላ ጠፍቶ የሆነ ጊዜ ደግሞ አለች፣ የሆነ ጊዜ የሚበላ ሁላ ጠፍቶ አጥቼ ሽሮ ስቆረጥም አለች። ታጥቦ የተሰጣ ሽሮ ተቆልቶ ምናምን እሱን እየበላሁ ነበር አለች። እና እየተደበኩ የሆነ ቀን ስቆርጥም አግኝታኝ መኝታ ቤት አስገብታ በቀበቶ ገረፈችኝ አለች። በቃ በጣም ተገርፌ ሁላ ተልጦ ነበረ። እና ከትምህርቷም ሳትሆን ከምግቧን በደንብ ልብስ ራሱ አትገዛልኝም ነበር አለች። እና ልብሱ እየፈንድቶ እጅ ሳስታጥብ ሰው እንደዚህ ውስጥ ፓንት አላረግ ምናምን ንፋስ እየገባኝ አቧራ እየገባ ሰው ሁሉ ሳስታጥብ እጅ እንደዚህ ይቺ ልጅ ለምን ነው ልብስ የማይገዛላት ምናምን እያሉ ያዩኝ ነበር አለች። እና አሳቀቅ ነበረ አለች። እና ሰው ለምንድን ነው ግን ሰው እንደዚህ ጨካኝ የምንሆነው? እኛን አሁን እኮ ኢትዮጵያ ራሱ እንደዚህ የተዛባ እንትን ያለው አንዱ ለአንዱ ሳያዝን ነው። እኛ እኮ ለሰዎች ስናዝን እግዚአብሔር ደግሞ ለእኛ ያስባል ማለት ነው። እና እንዴት እንደዚህ አሁን የእናንተ ልጆች እንደዚህ ቢደረጉ እንዴት ልትወዱ ትችላላችሁ? እንዴት እንደዛ ይደረጋል? ሰው ያለ ምግብ አሁን መኪና ያለ ነዳጅ አይሄድም። እንዴት የሰው ልጅ እንዴት ያለ ምግብ ሊኖር ይችላል? እና በጣም ይህን ነገር ስትነግረኝ አዘንኩኝ። እና ለዘመድ የምትሰጡ፣ አስተምሩልኝ ብላችሁ የምትሰጡ ሰዎች እኔ እንጃ እኔ ምን አይነት እና የምትሰጡ ሰዎች ራሱ በደንብ ብታስቡበት ጥሩ ነው። እንጀራ እኮ ካደረ ይበላሻል። በቃ ለሚጣል ነገር ነው። በቃ አንዴ የበሰለ እህል ምንም እንትን አያደርግም። ስለዚህ ለምንድን ነው ሰው ማስራብ፣ ሰው መምታት ለምንድን ነው? እና በቃ ሁሌ ነው የማጠፋው፣ በቃ አጠፋሽ እያለች ሁሌ ነው የምትደበድበኝ አለች። እና ይሄ ጭንቅላቴ ራሱ ያበጠ ብቻ ነው አለች። እንዲህ ኩርኩም እንደዚህ በኩርኩም እየተከተለች በቃ የሚያመኝ አይመስላትም አለች። እና በጣም ስትነግረኝ እያለቀሰች ነው የነገረችኝ። እና እኔ ራሴ በጣም አዘንኩኝ። እና ይቺ ሴትዮ ልብ ይስጣት፣ በጣም ክፉ ሰው ናት። እና በጣም ክፉ፣ አንቺ እንደው ምን አይነት ልጅ እንትን እንደምትይ በቃ ይሄ እንዳለ ይሄ ጭኔ በቁንጥጫ የምትለኝ ሱሪ አላረግም አለች፣ ቀሚስ ነው አለች ማድረግ አሮጌ ቀሚስ እንደዚህ ግን ቀሚስ ስር ገብታ የምትቆነጥጠኝ እስካሁን ጠባሳ አላለች። እና ልከሳት ቆይቷል አለች። አሁን እሷ ትልቅ ናትና ቆይቷል አለች። ልከሳት እያልኩኝ ምንም ደሞዝ አልሰጠችኝም። እና 4 ዓመት ያህል እንደዛ አደረገች። በባዶ እግሬ ኮንጎ ጫማው ደግሞ የምትገዛው ሰፋብኝ ነው አለች። እና እንዴት ብዬ ማድረግ ሲሰፋብኝ በባዶ እግሬ ነው የሚሄደው አለች። እና ልክሰሳት ወይ እንዴት ላድርጋት እያልኩኝ እስካሁን ድረስ ከውስጥ ያልወጣም። ግን የራሴን ልጅ ወልጄ የራሴን ኑሮ ኑሬ ግን በእንትኑ የሆነ part ወስጄላታለሁ የሚጠቅመኝ። ከሷ በጣም ጠንቃቃ ናት፣ በጣም ጽዳተኛ ነች ያለችው ቤቷ በጣም ኢኮኖሚ አንዴ ነው አለች። ጤፍ ራሱ አንዴ ነው ለአንድ አመት የምትገዛው አለች። ቅቤ ለአንድ አመት ነው አለች አንዴ የሚዘጋጀው። እሱን ነገር ታምራለች ከሷ የሚጠቅመኝ ነገር። እና በጣም ነው save የምታደርገው ገንዘብ እንኳን ሌላስ እና ባሏ ራሱ ለዲግሪ አዲስ አበባ ሄዶ ለመማር አለች በአንድ ደሞዟ ልጅ እያሳደገች ቤት ሰርታ ነው የጠበቀችው። ባሏ ራሱ ትንሽ ባንክ save ያደረጉት ነበር፣ ከዛ ጋር ጨምሮ ቤት ሰርታ ምናምን እና የጠበቀችው አሉ። እና እንደዛ እስከማድረግ እሱን ጥሩ ተምሬያለሁ፣ ግን ጭንቅላቴ ትምህርቴ በጣም የወረደ ነው አለች። እና እንደሷ ያው መጨረሻ እኔ መምህር ነው የሆንኩኝ አለች። ተምሬ ግን ቤተሰብ ጋር ሄድኩ ከ4 ዓመት በኋላ ሲብስብኝ ራቡ ሲብስብኝ ቤተሰብ ጋር ሄድኩ አለች። እና ቤተሰብ ከተመለስኩኝ እና እንደዚህ እንደዚህ አታድርጉ፣ እንደዚህ የሚያደርግ ሰው መጥፎ ነው። አሁን ወልጄ የራሴን ትዳር የራሴን ኑሮ ይዣል፣ ግን የቆየ ታሪክ ነው። ግን እንደዚህ ለዘመድ የሚሰጡ ሰዎች ወይ ደግሞ የሚቀበሉ ሰዎች ለምንድን ነው በደንብ የማይይዙ? ለምንስ ያስርባሉ? ለምንስ የኔ ህመም አያማቸውም? ለምንድን ነው የሚደባደቡ? እና ይሄን ነገር አስተላልፍልኝ ምናምን ብላ ነግራኛለች። ግን የቆየ ነው። ግን አሁን still አሁን ራሱ ሰው የሚያስርብ ሰው አለ አሉ። የሚያስርብ እንደ ልጁ የማያይ ይደክማቸዋል የማይመስላቸው ደግሞ ሰርተን ሰርተን ሰርቼ ሰርቼ አለች ልጆች ሲተኙ ስራ ስር ይባላሉ አለች። የልጆች ልብስ ጠቢ፣ የልጆች ልብስ አጣጥፊ እንደዚህ እና የሚደክመኝ ዳቦ ግዢ በጨለማ የሚደክመኝ ሁላ አይመስላቸውም። ቡና ፊ ማታ ቲቪ እያዩ እነሱ ድራማ ምናምን እያዩ ቡና ሳፈላ ነው ማመሻው አለች። ያለ ነው እና 8 ዓመቴ ላይ ሂጄ 12 ዓመቴ ሲሆነኝ እና የልጅነት ነው እስካሁን ጠባሳው አላለች እንደዚህ የተኮረኮምኩት እና 5 ሳንቲም ያለ 5 ሳንቲም በአሮጌ ልብስ ነው ያባረረችኝ አለች። መጨረሻ ላይ እናቴ መታ ነው የወሰደች። ሲደውሉ ቤተሰቦች አታገናኘኝም፣ ጥሩ ናት፣ ወፍራ አምሮባት አሁን ተመችቷታል እያለች ትምህርት ቤት ደግሞ እሷ አስተማሪ ስለሆነች እሷ ስትመጣ ለልጆች ልትረከበኝ ስትል ከረፈ አንድ period ካለፈው በኋላ ነው አለች የምትሰደኝ። እንደገና ደግሞ መጀመሪያ ደግሞ የጠዋት ከሆንኩኝ አንድ period ሲቀረው ነው ቀድሜ የሚመጣ እሷ እንድትሄድ እንደዛ ነው አለች። እና በደንብ ራሱ እስከ ሁለተኛ ክፍል እስከ ሶስት ነው መሰለኝ ተምሬ ከዛ ወደ ቤተሰቦች የተመለስኩኝ እና የማረሳው ነገር ነው። ሰው ደከመው የሚደክመው አይመስላቸውም የሰው እናቶች።
ሰው የሚርበው አይመስላቸውም። ለምንድን ነው የሰው ችግር የማይገባቸው? ለስሙ የተማረች ናትና ለምን ሰው እንደዚህ ያደርጋል? እና ማንም ሰው ወልዶ ልጁን ለሰው አሳድጉልኝ ብሎ ባይሰጥ ጥሩ ነው። እና እንኳንስ የራሳችንን ልጅ ደግሞ አንዳንድ ሰው የራሱን ልጅ ራሱ ከአንዱ አንዱ ለምን ያበላልጣል? በቃ ልጆች ወደዚህ ዓለም ያመጣናቸው እኛ ነን እና እኛ እስካመጣናቸው ድረስ ሁሉ ነገራቸውን ችለን ቢያረጉልን thank you ብለን ባያረጉልንም እነሱ ጥሩ ነገር እንዲገጥማቸው መጸለይ ነው እንጂ አንዱ ልጅ ያዥ አድርጎ ቤት ውስጥ ማዋል፣ አንደኛው ስለጠቀመው በየሰዎች መሀል አንዱን እያሞገስን አንደኛውን ዝቅ ማድረግ ምናምን ጥሩ አይደለም። ምክንያቱም እግዚአብሔር ያለለትን ሁሉም ሰው የሚኖር፣ አንዳንዱ ደግሞ የትም አትደርስም፣ ይሄ የት ነው፣ ይሄ ደነዝ ነው፣ ይሄ ደደብ ነው ያለው ደግሞ ነገ የት ቦታ ትልቅ ቦታ ደርሶ እንትን ሊል ይችላል። እና እግዚአብሔር ነው የሁሉን እንትን የሚያውቀው፣ የሁሉን የት እንደሚደርስ የሚያውቀው እግዚአብሔር ነው እንጂ ማንም ሰው የማንም ዕጣ ፈንታ ሊወስን አይችልም። ያ ሰው ትምህርት ወይ ቶሎ ስላልገባ ወይ ከጎረቤት ጋር ስላልተስማማ ወይ ቤት ውስጥ ተላላኪ ስላልሆነ እታች ይቀራል፣ እንደዚህ ነው ብሎ ጀጅ ማድረግ ምንም እንትን አያስፈልግም ማለት ነው። እና ልጆቻችን ስናሳድግ በፍቅር በሰላም አንዱን ከአንዱ ሳናበላልጥ ለሰው ሳንሰጥ ራሳችን ነው ማሳደግ ያለብን። የተሰጠን ሰዎች ካለን ደግሞ እንደ ራሳችን ልጆች ራባቸው እኛን ሊርበን ይገባል። ልብስ ሲያንሳቸው የነሱ መራቆት ለእኛ ጭምር መሆን አለበት እንጂ መጫወቻ ማድረግ የለብንም እላለሁ። Like፣ share፣ subscribe አድርጉ። Subscribe ያደረጋችሁ በጣም thank you፣ ጊዜያችሁ ሰጣችሁ።